የከበረው ሰላምታችን በያላችሁበት ይድረስ። እንደምናላችሁ ተመልካቾቻችን፣ ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ የሚቀርበው የሀዲያ ስፖርት መሰናዶ አሁን ጀምሯል። በተለያዩ ስፖርታዊ ጉዳዮች በሀገር ውስጥ እንዲሁም ከውጭ የያዝናቸው መረጃዎችን ወደ እናንተ የምናደርስ ይሆናል ማለት ነው። ለዛሬ የመረጥናቸው ርዕሰ ጉዳዮች የሀዲያ ዞን ልዩ ልዩ ሻምፒዮና፣ የማዕከላዊ ኢትዮጵያ ክልል ታዳጊ ወጣቶች ስልጠና ምዘና ፕሮግራም ውድድር ፍጻሜውን በተመለከተ፣ እንዲሁም ደግሞ የኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት ሀዲያ ሆሳዕና ከኢትዮጵያ መድን ጋር ያደረጉትን ጨዋታ፣ እንዲሁም ደግሞ በ18ኛ ሳምንት ከአርባ ምንጭ ከተማ ጋር የሚያደርጉትን ጨዋታ በጥቂቱ የምንዳስስ ይሆናል። በዶክመንተሪ ሰዓታችንም የዶክመንተሪ ፕሮግራም አዘጋጅተንላችኋል። ቆይታችሁ ከኛ ጋር እንዳይለይ የአክብሮት ግብዣችን ነው። ወደ መጀመሪያ ርዕሰ ጉዳያችን እናልፋለን። የሀዲያ ዞን ልዩ ልዩ ሻምፒዮናና የባህል ስፖርት ውድድር በሆሳዕና ከተማ አስተናጋጅነት በትላንትናው ዕለት ወይም በጥር 25 ከትላንት ጀምሮ ውድድር መደረግ ጀምሯል። እስከ የካቲት 2 ይሄ ውድድር የሚቆይ ይሆናል ማለት ነው። በትላንትናው ዕለት ይህ ውድድር ሲጀምር የክብር እንግዶች ከዞን የተገኙ አመራሮች ነበሩ። የሀዲያ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ታምሬ ኤርሚያስ፣ የሀዲያ ዞን ወጣቶችና ስፖርት መምሪያ ምክትል ኃላፊና የስፖርት ዘርፍ ኃላፊ አቶ ንጉሴ ወርቁ፣ የሆሳዕና ከተማ ከንቲባ አቶ ዳዊት ጡምደዶ፣ የሀዲያ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሳሙኤል ሽጉጤ በተገኙበት ይህ ውድድር ጀምሯል ማለት ነው። ይህ ውድድር ለ8 ቀናት የሚቆይ ሲሆን በ8 ቀናቶች ውስጥ የባህል ስፖርቶችና በተጨማሪም በዘመናዊ ስፖርት የተለያዩ እግር ኳስ፣ እጅ ኳስ የተለያዩ ውድድሮች እንደሚደረጉ ያገኘነው መረጃ ያመላክታል። በትላንትናው ዕለት ይህ ውድድር ሲጀምር የእንኳን ደህና መጣችሁ ንግግር፣ አጠቃላይም ደግሞ ስለ ውድድሩ የመክፈቻ ንግግር የሀዲያ ዞን ወጣቶችና ስፖርት መምሪያ ኃላፊ የሆኑት አቶ ታምሬ ኤርሚያስ ተናግረው ነበር። ንግግሩን ጥቂት ተከታትለን እንመለስ።
ስፖርት በማህበረሰቡ አጠቃላይ መስተጋብር፣ ግንኙነት፣ አንድነት፣ ጤናማነት፣ በአካልም ሆነ በአእምሮ የዳበረ ማህበረሰብ እንዲኖር የዞኑ ወጣቶች እና ስፖርት መምሪያ ቅድሚያ ሰጥቶ እየሰራ ይገኛል። ስፖርቱ በትልቅ ደረጃ እንዲያድግ በዓለም አቀፍ መድረክ ሀገርን የሚያስጠሩ ተተኪ ስፖርተኞችን ለማፍራት በዞናችን በሚገኙ በሁሉም መዋቅሮች በዚህ መልክ ከታች በህፃናትና በወጣቶች ላይ በአግባቡ መስራት እንደሚያስፈልግ እናምናለን። ስለ ብሔራዊ ቡድኖቻችን ስናወራ፣ ስለ ትልልቅ ክለቦች ምን ሰራን የሚለውን ስናወራ፣ መሬት ላይ ምን ሰራን የሚለውን መመለስ ያስፈልጋል። በሀገራችን ለስፖርት የሚሰጠው ትኩረት ደካማ ይሁን እንጂ ስፖርቱ የሚያስገኘው ጠቀሜታ እጅግ ከፍተኛ ነው። ስፖርት ከሚሰጠው ማህበራዊና ኢኮኖሚያዊ ጠቀሜታ ባሻገር በየአደባባዩ የሀገርን ክብርና ስም ከፍ የሚያደርግ ተግባር ነው። በዓለም ላይ ሀገራችን የምታወቅበት የአትሌቲክስ ስፖርት ያክል ስፖርተኞች ለሀገራችን እውቅና በሚገባው ልክ ዋጋ አስገኝቷል ብሎ ለማለት አያስደፍርም። የዞናችን ስፖርቶችም በተለያዩ ክልል አቀፍና አገር አቀፍ ውድድሮች በመሳተፍ በሚያመጡት ውጤት ዞናችንንም ብሎ የሀዲያን ስም ከፍ ለማድረግ የሚያደርጉት ተጋድሎ ክብር ሊሰጠው የሚገባው ጉዳይ ነው። ከተማችን ከቅርብ ጊዜ ወዲህ የክልል ርዕሰ መዲና ከመሆኗ ጋር ተያይዞ በርካታ ስፖርተኞችን የሚያንቀሳቅሱ የስፖርት ቱሪዝምን በማስፋፋት የአንድን አካባቢ ኢኮኖሚን በማነቃቃት ረገድ ያለው ሚና እጅግ በጣም ከፍተኛ ነው። ይህንን በመገንዘብ ሁሉም ባለድርሻ አካላት የታዳጊዎችን እምቅ አቅምና ክህሎትን በክትትል፣ ትምህርትና ስልጠና በማዳበር ለሀገር የሚጠቅም ዜጋ መፍጠር ያስፈልጋል። ይህ ደግሞ የአመራርን አርቆ ሀሳቢነትና ትኩረት ይፈልጋል። ስፖርት ከፍተኛ ንቅናቄ ይፈልጋል። የሀገራችን ስፖርት እንደ ሌሎች ሀገሮች ራሱን መደገፍ እስኪጀምር ድረስ ሀብት ያስፈልጋል። በመሆኑም እናንተም ይህንን ውድድር ለመታደም የመጣችሁ ስፖርተኞችና የስፖርት ቤተሰቦች ስፖርት የዕለት ስራና ውጤት አለመሆኑን ተረድታችሁ አርቆ የማሰብና ወደፊት ሊመጣ የሚችለው ውጤት ዛሬ ላይ የመጀመርና የመስራት ብቃት ስለሚጠይቅ ዞናችን ውስጥ ያሉት ፊት የወጡ እንደ ሀዲያ ሆሳዕና ያሉ ክለቦችን በሀሳብም በገንዘብም መደገፍ እንዳለባችሁና እንዳለብን በዚህ አጋጣሚ ለማሳሰብ እፈልጋለሁ።
ተመልሰንም መተናል። የሀዲያ ዞን ወጣቶችና ስፖርት መምሪያ ኃላፊ የሆኑት አቶ ታምሬ ኤርሚያስ ጠንከር ያለ መልእክት አስተላልፈዋል። ስፖርት የሚያስገኘውን ጥቅም ያክል ትኩረት አለመሰጠቱን በአበክሮት ወይም ደግሞ በአንክሮ ተናግረዋል። ስፖርት በኢትዮጵያ በአትሌቲክሱ እንደ ምሳሌነት አንስተዋል። በዓለም አደባባይ የምንደምቅበት ውድድር እንደሆነ ይታወቃል። ነገር ግን ያን ያህል ትኩረት አልተሰጠውም ማለት ይቻላል። ከዛም በተጨማሪ የሜዳ ዝግጅታችንን ማንሳት እንችላለን። ኢትዮጵያ ብሔራዊ ቡድን እስካሁን ድረስ በሌላ ሀገር እየሄደ ነው የሚጫወተው። ስፖርት ምን ያህል አስተዋጽኦ እንዳለው እናውቃለን። ምን ያህል ኢኮኖሚን ማሳደግ የሚችል እንደሆነም እናውቃለን። እና ከሜዳ ዝግጅት በተጨማሪም ደግሞ ከትጥቅ አንጻር ለአብነት ያክል ለማንሳት ባለፈው የማዕከላዊ ኢትዮጵያ ክልል የታዳጊዎች ምዘና ውድድር በአብዮ ኤርሳሞ መታሰቢያ ስቴዲየም እየተደረገ ነበረና ተወዳዳሪ አትሌቶች በባዶ እግራቸው ሲሮጡ መመልከት ችለናልና ስፖርት የሚያስገኘውን ጥቅም ትኩረት እየተሰጠው እንዳልሆነ በስፖርት መምሪያ በኩልም ወይም ደግሞ እንደ አጠቃላይም የሚታመን ነገር ነውና በዚህ ጉዳይ ላይ ሊሰራ እንደሚገባ አንስተዋል። ለስፖርተኞችም ጥሪ አድርገዋል። ዛሬም ታለሙ ሳይሆን ነገን አርቀው እንዲያዩም ጥሪ አስተላልፈዋል ማለት ነው። ይህ ውድድር ለ8 ቀናት በሚቆይበት ሰዓት ላይ ምን ያህል ስፖርት አይነቶች አሉ፣ በተጨማሪም ደግሞ ምን ያህል መዋቅሮች በዚህ ውድድር ላይ ተሳትፈዋል የሚለውን ደግሞ የሀዲያ ዞን ወጣቶች ስፖርት መምሪያ ምክትል ኃላፊና የስፖርት ዘርፍ ኃላፊ እንዲሁም ደግሞ የውድድርና ተሳትፎ ዳይሬክተሬት የሆኑት አቶ መስፍን አበበ ከኛ ጋር ጥቂት ቆይታ አድርገዋል። ተከታትለን እንመለስ።
እንደ ሀዲያ ዞን በአመት ሁለት ጊዜ ይደረጋል። ይህ የበጋ የልዩ ልዩ ስፖርቶችና የባህል ስፖርት ውድድር ሲሆን በሁለተኛው በክረምት በያሆዴ ካፕ ተብሎ በሚደረጉ የስፖርት ውድድሮች ወጣቶች ተሰጥኦአቸውን የሚያገኙበት፣ ከተሰጥኦአቸው ጋር የሚገናኙበት እናም አልፎ ተርፎ የራሳቸውን ተሰጥኦ ወላጆቻቸውና ጓደኞቻቸው ለይተው አይተው በምን ላይ እንዴት መሳተፍ እንዳለባቸው ምክር የሚያገኙበትና ቀጣይ እድል ፋንታቸውን የሚወስኑ ይሆናል። በዚህ ላይ እንደ ሀዲያ ወጣቶችና ስፖርት መምሪያ ሁሉም ወረዳዎችና ከተማ አስተዳደሮች መጥቶ እንዲሳተፉ ግፊት አድርገናል። ከዚህ የተነሳ በዚህ ውድድር ላይ ወጣቶች በሀዲያ ሌሞ፣ በሾኔ ባደዋቾ ብሔራዊ ሊግ ውድድሮች እየተደረጉ ይገኛል። እነኚህ በሀገር አቀፍ ደረጃ ላይ የሚሳተፉ ክለቦች ከዚሁ የተሻለ ተሰጥኦ ያላቸውን ልጆች ያገኛሉ። ሌላም ደግሞ ከ20 ዓመት በታች በሀገር አቀፍ ደረጃ የሚወዳደሩ ወጣቶች አሉ። በእነሱም ተተኪ ስፖርተኞች በየጊዜ እየተተኩ አልፎም ተርፎ ለሀዲያ ፕሪሚየር ሊግ ውድድር ሀዲያ ሆሳናን የሚወክሉ ስፖርተኞች የሚገኙበት ይሆናል። በዚህ ውድድር ላይ ደግሞ ሴትና ወንድ ሁሉም ተሳታፊ ነው የሚሆነው። ሌላ ደግሞ የባህል ስፖርቶች አሉ። የተለያዩ የባህል ስፖርቶች አሉ። ገና፣ ገበጣ፣ ትግል፣ ሸህ፣ ቡብ፣ ፈረስ ጉግስ እነኚህና የመሳሰሉ ሌሎችም ስላሉ አርሶ አደሩ፣ በተለይ አርሶ አደሩ ገጠር አካባቢ ላይ የሚኖሩ ሰዎች ይህንን የባህል ስፖርትን በመሳተፍ የጋራ ግንኙነት፣ መልካም የሆነ ግንኙነትና የስራ ልምድ የሚያገኙበት፣ የሚለዋወጡበት ስለሚሆን መልካም አጋጣሚ ነው ማለት ነው።
የኛ ዋናው የውድድሩ ለክልል የልዩ ስፖርት ሻምፒዮና ባህል ስፖርቶች ፌስቲቫል ውድድር አለን። ለነሱ ዞናችን ወክለው ለመመረጡ ምርጥ አትሌቶችን መምረጥ ነው ዋናው ዓላማው።
ይሄ በአመት አንድ ጊዜ የሚደረገው የዘመናዊ ስፖርትና የባህል ስፖርቶች ውድድር ለወጣቶች ምቹ አጋጣሚና እድል ሆኖ ይገኛል። በዚህ ውድድር ሁሉም ወረዳዎችና ከተማ አስተዳደሮች ተሳታፊ ሆኖ ወጣቶች ተሰጥኦአቸውን የሚያገኙበት፣ ልምድ የሚለዋወጡበት፣ ሰላማዊ የሆነ ግንኙነት፣ ወዳጅነት የሚያፈሩበት ውድድር ነው።
ከ20 መዋቅር መምጣት ሲገባቸው አሁን 11 ወረዳዎች በዚህ ተሳታፊ ሆነዋል።
በዘንድሮ ዓመት ላይ በተለያየ ምክንያት ያልመጡ ወደ 9 ወደ 11 ወረዳና ከተማ አስተዳደሮች መጥተው በሁሉም የስፖርት አይነቶች እየተሳተፉ የሚገኙበት ነው።
አዎ፣ የልዩ ስፖርት ሻምፒዮና ሲባል ወደ 14 ስፖርት አይነቶችን ነው እኛ ዓላማ እቅዳችን የነበረው። ባለው በሀገሪቱ ተጨባጭ ሁኔታ በሁሉም ቦታ ላይ የምንጠቁ የበጀት አንዳንድ ነገሮች ሁኔታዎች ስላሉ አሁን እኛ እያለን አለነው እየተሳተፈ ነው ያለው ወረዳዎችና ከተማ አስተዳደሮች በኦሎምፒክ ስፖርት አይነቶች፣ ስፖርት አይነት በእግር ኳስ፣ በአትሌቲክስ፣ ቦክስ፣ ቮሊቦል አለ፣ ቲሙ ከተሟላ እሱ እናደርጋለን። በባህል ስፖርት ገና፣ ለግሻ፣ ቦብ፣ ገበጣ፣ ኮርቦ እነኚህ በመሳሰሉት ውድድሮች እናካሂዳለን።
ተመልሰን መተናል። በልዩ ልዩ ሻምፒዮናና የባህል ስፖርቶች ውድድር ላይ በርካታ ወረዳዎች እንደማይሳተፉ ወይም ደግሞ ከግማሽ በላይ የሆኑ 11 ወረዳዎች እንደሚሳተፉ ነው ልንሰማ የቻልነው። 9 ወረዳዎች ያክል ወይም ከተማ አስተዳደሮችም ይኖራሉ በዛ ውስጥ አለመሳተፋቸውን አቶ ንጉሴ ወርቁና አቶ መስፍን አበበ ነግረውናል። ከዚህ ጋር በተያያዘ ይህ ጉዳይ ከምን የተነሳ እንደሆነም እነሱ ማብራሪያ ሰጥተውናል ማለት ነው። ሀዲያ ዞን ውስጥ 20 መዋቅሮች እንዳሉ ይታወቃሉ። ከነዚህ 20 መዋቅሮች ውስጥ 11ዱ መሳተፍ በዘንድሮ ዓመት ከምን ምክንያት ነው የሚለውን ምላሽ ሰጥተዋል። ምላሻቸውን ተከታትለን እንመለስ።
የውድድር ካለንደር ከክልል ወደኛ አልመጣም። የውድድር ካለንደር በዚህ ጊዜ ይሄን እናደርጋለን፣ በዚህ ይሄን እናደርጋለን፣ በዚህ ጊዜ በዞን ደረጃ፣ በዚህ ጊዜ በክልል ደረጃ የሚባለው schedule ኡ ባለመምጣቱ ምክንያት ወደ ኋላ ቀርተናል። ረጅም ጊዜ የዝግጅት ጊዜዎች ቢኖሩ በእያንዳንዱ ወረዳ ላይ ውድድሮች በሰፊው ይደረጋል። ከዛም አልፎ ተርፎ ረጅም ጊዜ ወስዶ ሁሉም ወረዳዎችና ከተማ አስተዳደሮች በማዕከሉ ሆሳና ከተማ በመገኘት ውድድራቸውን ያደርጉ ነበር። ይህ ከላይ ጀምሮ ያለው የጊዜ ጥበትና የጊዜ ጥበት ነው በአብዛኛው የፈጠረው ማለት ነው። በቅርቡ ባለፈው ሳምንት የታዳጊ ወጣቶች ምዘና ተደርጓል። እሱም አንድ ፋክተር ሆኗል። ምክንያቱም ባጀት ወረዳዎች በዚህ ጉዳይ ላይ ፕሮጀክት ያላቸው ወረዳዎች ባጀታቸውን በዛ በመጠቀም ተወዳዳሪ ስፖርተኞችን ይዞ እዚህ በማወዳደር ቆይተው ስለነበረ እዛ የቀሩትን ስፖርተኞች የማወዳደርና የማዘጋጀት ጊዜ እጥረት ስለነበረ ነው።
በአመቱ እነኚህ ውድድሮች እንደሚካሄዱ ይታወቃል። ነገር ግን በባለፈው የታዳጊ የምዘና ውድድር እሱ ትንሽ መሀል ላይ በመግባቱ አስቀድሞ ያ ውድድር መሆን የነበረበት ሰኔ ውስጥ ነበረ እና እነሱም የአገር አቀፍ ውድድር መሀል ስለገባባቸው ስላጠረ የኛውን ያኛውን በማስቀደማቸው ነው የዚህኛው ውድድር እንደዚህ እንትን እንዳደረገ ተሳታፊ ሊቀንስብን የቻለው። ከዛ ነው ሊሆን የሚችለው እንጂ እና ሌሎችን ደግሞ ክልል የስኬጁዋል ሳወርድ አጠር ያለ ሰዓት በጣም አጭር ጊዜ ነው የተሰጠን። እኔ አሁን የተሳተፉትን thank you ማለት ነው የምፈልገው።
የሀዲያ ዞን ልዩ ልዩ ሻምፒዮና ላይ 11 መዋቅሮች ወይም ደግሞ 11 ወረዳና ከተማ አስተዳደሮች እንደሚሳተፉ አቶ ንጉሴ ወርቁና አቶ መስፍን አበበ ነግረውናል። እንደዚህ አይነት ውድድሮች ላይ ግን የሌሎች ወረዳዎች አለመሳተፍ ወይም ደግሞ የሚቀሩ ወረዳዎች ብዙ ኮታን እንደሚይዙ ይታወቃልና ይህ ተገቢ አይደለም ማለት ይቻላል። ከበጀትና እንዲሁም በተጨማሪም ከስኬጁል ጋር በተያያዘ አለመሳተፋቸውን ነው ሊነግሩን የቻሉት ማለት ነው። ነገር ግን የብዙ ወጣት ስፖርተኞች ተስፋ ናቸው እንደዚህ አይነት ውድድሮች። እንደዚህ አይነት ውድድሮች ከጊዜ ወደ ጊዜ እየደበዘዙ መልካቸውን እያጡ ነው የመጡት። ለአብነት ያክል በሆሳዕና ከተማ አስተዳደር በዘንድሮ ዓመት የውስጥ ለውስጥ ውድድሮች ሳይደረግ ነው ሆሳዕና ከተማ ራሱን የሚወክሉትን ስፖርተኞች ሊያሳትፍ የቻሉ። ሌሎች ወረዳዎች ላይም እንደዚህ እንደተደረገ ያገኘነው መረጃ ያመላክታል። 2000ዎች ላይ በዞን ደረጃ የሚደረጉ ውድድሮች ይቅርና በከተማና በቀበሌያት የሚደረጉ ውድድሮች ከፍተኛ ትኩረት ይደረግባቸው ነበር። ለምሳሌ ሆሳዕና ከተማ ላይ 3 ክፍለ ከተማዎች ነበሩ። ጎፈር ሜዳ፣ አዲስ ከተማና ሴችዱና ክፍለ ከተማ። በእነዚህ በየክፍለ ከተማዎቹ እንኳን ጠንከር ያሉ በየቀበሌያቱ ውድድር ይደረጉ ነበር። ለምሳሌ በጎፈር ሜዳ፣ ጃልነረሞ፣ ቦቢቾ፣ ሄጦ እነዚህ ሶስቱ ቀበሌያት ተጫውተው ነበር የጎፈር ሜዳን ምርጥ ይዘው የሚመጡት የነበረው። በሴችዱና ላይም ቤቴል፣ አራዳና ሴችዱና ቀበሌ ተወዳድረው ሴችዱናን ክፍለ ከተማን ወክለው ነበር ለመሳተፍ የሚመጡት። በአዲስም ሊቻምባና ሜላምባ እንደዚህ ተፎካክረው ነበር አዲስ ክፍለ ከተማን ወክለው የሚመጡትና በከተማ ላይ ብቻ ሳይሆን በቀበሌያት ላይ ራሱ ትኩረት ሰጥቶ ነበር የሚደረገው። ከጊዜ ወደ ጊዜ ግን ይሄ የስፖርት ድባብ እየደበዘዘና እየጠፋ ይገኛል። መዋቅሮች መቅረትን በዘንድሮ ዓመት ተመልክተናል። ባለፈው ዓመት ደግሞ በተወሰኑ ስፖርት አይነቶች ሲሳተፉ ነበር መመልከት የቻልነው። ይሄ ከጊዜ ወደ ጊዜ ስፖርቱ ላይ የራሱን መልክ እየሰጠ ይሄዳል። ቅድም አቶ ታምሬ ኤርሚያስ ለመግለጽ እንደሞከሩት ስፖርቱ ከሚያስገኘው ጥቅም አንጻር ትኩረት እየተነፈገው ይገኛል። ከበጀት ጋር በተያያዘ በተለይ ከዚህ ጋርም በተያያዘ የስፖርቱ አመራር በተጨማሪም ደግሞ የወረዳና የከተማ አስተዳደር የዞን አስተዳደሮችም ትኩረት ሊያደርጉ ይገባል ብዬ ለመጠቆም እወዳለሁ ማለት ነው። ወደ ቀጣይ ርዕሰ ጉዳያችን እናልፋለን።
ወደ ቀጣይ ርዕሰ ጉዳያችን አልፈናል። የማዕከላዊ ኢትዮጵያ ክልል የታዳጊ ወጣቶች የስልጠና ምዘና ፕሮግራም ውድድር በሆሳና ከተማ ለ7 ቀናት ያክል ሲካሄድ ቆይቶ ጥር 20 ፍጻሜውን አድርጓል። በዚህ ውድድር ላይ ሰባት ዞኖችና ሁለት ልዩ ወረዳዎች ተሳትፈዋል። በስምንት የስፖርት አይነቶች ነበር በሆሳና ከተማ ቆይታቸውን ያደረጉት። በአጠቃላይ የሀዲያ ዞን በዚህ ውድድር አሸናፊ ሆኗል። በፓራ ኦሎምፒክ ምስራቅ ጉራጌ ዞን አሸናፊ ሆኗል። በጥር 20 በፍጻሜ ዕለት የመዝጊያ ጨዋታ ወይም ደግሞ የፍጻሜ ጨዋታ ያደረጉት ሳዳትና ከማል አካዳሚ ከስልጤ ዞን ጋር ነበር። በጨዋታውም በመለያ ምት ሳዳትና ከማል አካዳሚ ስልጤ ዞንን በማሸነፍ የዋንጫ ባለቤት ሆኗል። ውድድሩ በአጠቃላይ ምን ይመስላል? ከውድድሩ ምን ተማራችሁ? በተጨማሪም ይህ ውድድር በጋ ወራት ላይ መደረጉ ምን ያህል ከተማሪዎች አንጻር ታሳቢ ተደርጓል የሚለውን ጥያቄ ያካተተ መሰናዶ አዘጋጅተናል። መሰናዶውን ተከታትለን እንመለስ። ለ7 ተከታታይ ቀናት ሲደረግ የቆየው የመጀመሪያው የማዕከላዊ ኢትዮጵያ ክልል መንግስት የታዳጊ ወጣቶች ስልጠና ፕሮግራም የምዘና ውድድር ጥር 20 2017 ዓ.ም ፍጻሜውን አግኝቷል። በውድድሩ በክልሉ የሚደገፉ ፕሮጀክቶች ተሳታፊ የነበሩ ሲሆን በስምንት ስፖርት አይነቶች ከ1350 በላይ ስፖርተኞች ከሰባቱ ዞኖችና ከሁለቱ ልዩ ወረዳዎች ተሳታፊም ነበሩ።
አዘጋጅ ከተማ ስለሆንን ሰፊ ዝግጅት ስናደርግ ነበር የቆየ ነው። ያው ዝግጅቱም እንደምትመለከቱት ሰላማዊ በሆነ መንገድ ብዙ እንግዶችን አስተናግዶ ማጠናቀቂያ ላይ ደርሰናል። የተለያዩ የስፖርት አይነቶች በማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ አዘጋጅነት ሲካሄድ የነበረ ውድድር ነው። ይህ ውድድር እንግዲህ የታዳጊ ወጣቶች የምዘና ውድድር ነው። የእድሜ ተገቢነትንም ብዙ ወጣት ተሳታፊዎችንና ተወዳዳሪዎችን መልምሎ ከማቅረብ አኳያ የነበረውን ክፍተት ለመሙላት ሰፊ ጠቀሜታ ያለው ውድድር ነው። እንግዲህ ይህንን ውድድር እኛ አዘጋጅ ከተማ እንደመሆናችን መጠን ጸጥታ አካባቢ ላይ፣ ጤና አካባቢ ላይ፣ መስተንግዶ አካባቢ ላይ ያለውን ክፍተቶችን በመሙላት ውድድሩ በሰላም ተጀምሮ በሰላም እንዲጠናቀቅ ያደረግነው ዝግጅት ስኬታማ ነው ብለን መውሰድ እንችላለን ማለት ነው።
ተከታታይ 7 ቀናት የምዘና ውድድሩን አካሂደናል። ይህ ውድድር ከታቀደለት ዓላማ፣ ከተቀመጠለት ግብ አንጻር ግቡን የመታ ሂደት ነው ያለው። እንደ አጠቃላይ የውድድሩ ፍጹም ሰላማዊ በሆነ፣ ስፖርታዊ ጨዋነት በተላበሰ መልኩ ቀጣይ ለክለባትም ለአካዳሚዎችም ለሌሎችም ለብሔራዊ ቡድንም ተተኪ የሚሆኑ ስፖርተኞችን ጭምር ያገኘንበት፣ በቀጣይ በአገር አቀፍ ደረጃ በሚካሄደው የታዳጊ ወጣቶች ስፖርት ምዘና ውድድር ላይ ክልሉን የሚወክሉ ምርጥ ስፖርተኞችም ጭምር የተመለመሉበት ሂደት ነው።
በኦሎምፒክ ቅርጽ በተደረገው በዚህ ውድድር ሀዲያ ዞን በአጠቃላይ አሸናፊ ሲሆን በ11 ወርቅ፣ 19 ብርና 6 የናስ ሜዳሊያዎችን በማግኘት ቀዳሚ ሆኗል። የቀቤና ልዩ ወረዳ በ10 ወርቅ፣ 6 የብርና 2 የናስ ሜዳሊያ በማግኘት ሁለተኛ ደረጃ በመያዝ ውድድሩን ፈጽሟል። ምስራቅ ጉራጌ ዞን በ7 ወርቅ፣ 5 ብርና 3 የናስ ሜዳሊያዎችን በማግኘት ሶስተኛ በመሆን ማጠናቀቅ ችሏል።
በአጠቃላይ በማዕከላዊ ኢትዮጵያ ክልል እየተከናወኑ ያሉት የታዳጊ ወጣቶች የምዘና ውድድር እጅግ በጣም ደስ የሚሉ፣ ቀጣይ ተተኪ ስፖርተኞችን ልናፈራበት የምንችልበት፣ በርካታ elite አትሌቶችን ያገኘንበት፣ ያየንበት፣ አጠቃላይ በማዕከላዊ ኢትዮጵያ ክልል ስር ያሉ ዞኖች፣ ልዩ ወረዳዎች ጭምር እርስ በርስ የተዋወቅንበት፣ እርስ በርስ የተግባባንበት፣ የባህል ለውጥ ያደረግንበት እና በቆይታችንም እጅግ በጣም ደስ የሚሉ ፉክክር፣ የውድድር ስሜት የሚገልጹና የሚታዩበት ሂደቶችን ያየንበት ሁኔታዎች ነበር ማለት ይችላል። በአጠቃላይ
የታዳጊ ወጣቶች ምዘናና ውድድር ላይ እኛ በተለይ ትኩረት አድርገን የተወዳደርነው በወርልድ ቴኳንዶ በወንድም በሴትም ነበርና ያው በዚህ ውድድር ላይ እኛ እንደ ቀቤና ልዩ ወረዳ በሴትም በወንድም አጠቃላይ በሁለቱም ዘርፍ እንደ ቴኳንዶ አንደኛ በመውጣት፣ እንደ አጠቃላይ ደግሞ ሁለተኛ በመውጣት እዚህ ሆሳና ሜዳ ላይ ያው መዝጊያ ፕሮግራም ተደርጎ እኛም ያው የምስክር ወረቀቶችና ዋንጫዎችን አግኝተን የተመለስንበት ሁኔታ አለ። ውድድሩ ጋር ተያይዞ የነበረው ቆይታ በጣም ደስ የሚልና አጠቃላይ ወጣቶች፣ ከተለያዩ ቦታ የመጡ ታዳጊ ወጣቶች ባህላቸው፣ ቋንቋቸው በሚያምር ሁኔታ፣ እርስ በርስ ግንኙነታቸው በሚያስደስት ሁኔታ በሆሳና ከተማ ላይ ቆይተው በአንድነት ውድድሩ የተጠናቀቀበት ሁኔታ ነው ያለው። እኔ በበኩሌ በጣም ደስ ብሎኛል።
በደንብ ወጣቶቹ እንዲሳተፉ አድርገናል። አብዛኛው ስፖርት አይነቶች ላይ ሜዳሊያ ማግኘት ችለናል። ተፎካካሪ ሆነን ቀርበናል።
እንደ አጠቃላይ ምስራቅ ጉራጌ ዞን በዚህ በማዕከላዊ ኢትዮጵያ ክልል በአንደኛው የታዳጊ ወጣቶች የምዘና ውድድር ላይ ስንሳተፍ ያው ስፖርተኞችን በሶስት የስፖርት አይነቶች ለማሳተፍ ሞክረናል። አንደኛው በአትሌቲክስ ነው። በአትሌቲክስ ወንድ ሴት፣ በፓራኦሎምፒክ፣ በእጅ ኳስ እና በቅርጫት ኳስ ወይም ባስኬትቦል በምንለው ውድድሮች ተሳትፈናል። በእነዚህ ውድድሮች ስንሳተፍ ያው ትልቁ ነገር ግብአታችን እኛ የተሻሉ ስፖርተኞችን ለክልሉ ማስመረጥና ማሳተፍ ነው ትልቁ ግብ ሊሆን የሚችለው። አንደኛ ስፖርተኞች በሚሰለጥኑበት ስፍራ ላይ ያው ድጋፍ ክትትሎች እናደርጋለን ለኤሊት ስፖርተኞች። በተጨማሪ እነዚህ ስፖርተኞች ቀጣይ ለሀገር ተረካቢ እንዲሆኑ ጭምር፣ ሀገርን ወክለው በተለያዩ ውድድር መስኮች እንዲሳተፉ ጭምር ድጋፍ ክትትሎች ጭምር እናደርጋለን። ሁለተኛ እዚህ ውድድር ላይ ሲሳተፉ በጥሩ ዲሲፕሊን፣ በጥሩ ስፖርታዊ ጨዋነት ጭምር ተሳትፈው ውጤትም ጭምር በአጠቃላይ ያገኘንበትና በአጠቃላይ አትሌቲክሱ አካባቢ ላይ 7 ወርቅ፣ 4 የብርና 3 ነሐሶችን፣ 2 ነሐሶችን ያገኘንበት፣ ፓራኦሎምፒክ በተመሳሳይ ሜዳሊያ ውስጥ የገባንበት፣ በተመሳሳይ ሃንድቦል ሁለተኛ ደረጃ ይዘን የብር ሜዳሊያ ያጠናቀቅንበት፣ ባስኬትም በተመሳሳይ ሁለተኛ ደረጃ ይዘን ያጠናቀቅንበትና ጥሩ ግብአት ጭምር ለቀጣይ እነዚህ elite ስፖርተኞች ላይ ውጤቱን ብንሰራ ቀጣይ ከዚህ በላይ ውጤቶችን ማስመዝገብ እንደምንችልና እንደምናመጣ የሚያሳዩ ተተኪ ስፖርተኞች ጭምር ቀጣይ በልዩ ትኩረት ተሰጥቷቸው ማፍራትና መስራት እንደምንችል ያሳየንበት ስለሆነ ይሄ የአንደኛ ማዕከላዊ ኢትዮጵያ ውድድር ቀጣይ ባሉት ውድድሮች ላይ እንደዚሁ ተሳትፎ እያደረገ ጥሩ ውጤቶችን እንዲያመጣና ለማዕከላዊ ኢትዮጵያ ክልልም በሀገር አቀፍ ደረጃ ለሚሳተፉት ስፖርተኞች ተሳታፊ አንዱ የምስራቅ ጉራጌ ዞን ተሳታፊ እንደሚሆን በልጆቹ የሚሆን ነገሮችን ያሳየንበት ያየንበትና ጥሩ ውድድር ስሜት፣ ጥሩ የፉክክር ስሜት ያየንበት ስለሆነ ጥሩ ውጤቶችና ግብአቶችን ጭምር አግኝተንበታል የሚል ሀሳብ አለኝ።
8 የክልሉ ፕሮጀክቶች በተሳተፉበት የወንዶች እግር ኳስ ውድድር ጥር 20 ፍጻሜውን ያገኘ ሲሆን የሳዳትና ከማል አካዳሚ ከስልጤ ዞን ጋር ባገናኘው የፍጻሜ ጨዋታ በሙሉ 90 ደቂቃ ሁለቱም ቡድኖች ያለ ግብ አቻ ሲለያዩ በመለያ ምት የሳዳትና ከማል አካዳሚ ስልጤ ዞንን 4-3 በሆነ ውጤት በማሸነፍ የወርቅ ሜዳሊያ አሸናፊ ሆኗል። ስልጤ ዞን የብር እንዲሁም የማራቆ ልዩ ወረዳ የናስ ሜዳሊያ በማግኘት ውድድራቸውን አጠናቀዋል።
ሻምፒዮን በመሆናችን በጣም ደስ ብሎናል። ያው ሻምፒዮን መሆን በጣም ስሜት አለው። በጣም ደስ ይላል። ያው ለመጀመሪያችንም አይደለም፣ ከዚህም በፊት ሆነናል ሻምፒዮን ሌላ ቦታ ላይ፣ ግን እዚህ በማዕከላዊ በመጀመሪያ በተዘጋጀው ውድድር አንደኛ በመውጣታችን በጣም ትልቅ ትልቅ ደስታ ነው። በጣም ትልቅ ክብር፣ በጣም ደስ ብሎናል።
ውድድሩ በጣም አሪፍ ውድድር ነው። ያው ማዕከላዊ ኢትዮጵያ ክልል የመጀመሪያ ውድድር ነው ያዘጋጀው። ይህም ደግሞ የመጀመሪያ ውድድር በመሆኑ የመጀመሪያ ዋንጫ ስለበላ በጣም ያው ትልቅ ደስታ ነው እየተሰማን ያለ ነው። ያው ለሚቀጥለው የመጀመሪያውን በልተን ሁለተኛውም ለመብላት ያለንን ለመስጠት ያው ሂደቶችን እያየን አሪፍ ነገር ለመስራት እንሞክራለን ብለን እናስባለን።
ውድድሩ አሪፍ ነው። አሪፍ ሜዳ፣ አሪፍ ዝግጅት፣ አሪፍ ቦታ ነው እና አሪፍ የሆነ እንትን መቀመጫ አዘጋጅተው ነው። አሪፍ ነው። ከተማውም ለሁሉም ሆነ ሁሉም ዞኖች መሰብሰባቸው ያው ጥሩ አንድነትን ይፈጥራል። ሁሉም ባህሉን አስተዋውቋል። ሁሉም ዞን በደቡብ በማዕከላዊ ክልል ያለው እና አሪፍ ነው። በቃ ውድድሩ በአሪፍ ሁኔታ ተጠናቋል። በአሪፍ ሁኔታ ተጀምሮ ምንም በሰላማዊ ሁኔታ በሆነ ሰላማዊ በሆነ መንገድ ተጠናቋል ውድድሩ።
ይህ ውድድር ለታዳጊዎች በጣም በጣም ለታዳጊዎች ብቻ አይደለም፣ እኛ ከታች ለምንሰራ አሰልጣኞች ራሱ በጣም ትልቅ advantage ያለው እንትን ውድድር ነው። እኔ ይህ ውድድር ባለ ቁጥር ልጆች ከስር እየወጡ አሁን ምሳሌ ወደ ሰፈር ብንሄድ እኛን ሻምፒዮንነት አይተው ከስር ወጥተው የሚሰሩ ልጆች አሉ። ይሄ ውድድር አሁን በዚህ ደረጃ መዘጋጀቱ በጣም በጣም በቃ ሲበዛ በጣም ምርጥ ውድድር ነው። በጣም ምርጥ ነገር ነው። ብዙ ታዳጊዎችን ማፍራት እንችላለን። ወደፊት ግን መቋረጥ ሳይቋረጥ በትክክል የሚካሄድ ከሆነ በጣም አሪፍ ውድድር ነው። ውድድሩ በጣም ተመችቶኛል። ግን ቀጣይነት ይኑረው ነው ዋናው ነገር።
ስፖርት ያለ ምዘናና ያለ ውድድር ሕልውናው አደጋ ውስጥ መሆኑ አያጠያይቅም። በአገር አቀፍ ደረጃ ተቋርጦ የቆየ ውድድር መመለሱ ለስፖርቱ ስብራት ጠገን ነው። ይህ ውድድር መመለሱ ተስፋን እንደፈጠረላቸው የውድድሩ ተሳታፊዎች ጠቁመው ከውድድሩ ስላገኙትም ትምህርት ነግረውናል።
ከእኩዮች ስትጫወት ያው ብዙ ጥቅሞችን ታገኛለህ እና አንዳንድ ስህተቶች ካሉብህ ደግሞ ብዙ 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 ዞኖች አሉ፣ ብዙ ታዳጊዎች አሉ። ከታዳጊዎች ደግሞ ትማራለህ። ከአንተ ቦታ በምትጫወትበት ቦታ ካሉ ልጆች ትማራለህ። በቃ የቦታ ሁኔታውን ማለት ነው።
ውድድሩ አሪፍ ውድድር ነበር። ብዙ አይነት ልምዶችን ወስደናል። እኛ አሁን እዛ ሰፈር ላይ ስንጫወት ዞኑ ላይ የሆነ ያክል ልምድ የምትወስደው አለ። ይሄ ደግሞ ከሁሉም ዞን የተወጣጡ ልጆች ተመርጠው ምርጥ ምርጥ አካዳሚዎች ሁሉም ዞኖች ደግሞ ያላቸውን ተጫዋች እዚህ አምጥተው ነው እንትን የሚሉት። ከነዛ ደግሞ ተጫዋቾቹም እንደ ተጫዋች እኔም እንደ አሰልጣኝ ብዙ የወሰድኳቸው ልምዶች አሉ። እነዚህን ልምዶች ደግሞ ወስጄ ሜዳ ላይ ያው ተግባራዊ ለማድረግ ያለኝ ነገር ያው ተግባራዊ ለማድረግ ሞክራለሁ ብዬ አስባለሁ።
ስፖርታዊ እንቅስቃሴ በተለይ የታዳጊ ወጣቶች ውድድር ለሀገር እንዲሁም ለማዕከላዊ ኢትዮጵያ ክልል እንዲሁም ለዞኖችና ለልዩ ወረዳዎች ጠቀሜታ አለው። ከስር ስንጀምር አንደኛ ለሀገር የሚሆኑ ወጣቶች በተለያዩ ስፖርት ዘርፍ ላይ የሚወጡበት፣ ለክልል ለሀገር የሚሆኑ ወጣቶች የሚወጡበት ክልል ስለሆነ ውድድር ስለሆነ እንደዚህ አይነት የፕሮጀክት ውድድሮች በደንብ አድርጎ በየአካባቢ ማድረግና እንደ ማዕከላዊ ኢትዮጵያ ክልልም ደግሞ በማዕከል ዞኖችና ልዩ ወረዳዎችን እንደዚህ ውድድሮች ሲኖሩ መነቃቃት ስፖርቱ የመነቃቃት ስሜት ይኖራልና በጣም ጠቀሜታ አለው የሚል ነገር አለኝ።
ያው ይሄ ውድድሮች እንዳይቋረጡ ቀጣይ ትልቁ ነገር መሆን ያለበት ተተኪ ስፖርተኞች የሚፈጠሩት ታች ላይ ባሉት ውድድሮች ነው። ተተኪ ስፖርተኞች ከሌሉን እንደ ሀገር እያየናቸው ነው። በርካታ ውጤቶች ጭምር እያጣንበት ያለበት ሂደቶች አሉ። እነዚህ ውጤቶችን እንዳናጣ ተተኪ ስፖርተኞች ላይ በሁሉም አካባቢዎች፣ በሁሉም ዞኖች፣ በሁሉም ልዩ ወረዳዎች ላይ ተተኪ ስፖርተኞች ላይ በተገቢው መሰራትና ሳይንሱን በተከተለ መልኩ ስፖርተኞች ተገቢውን ድጋፍና ክትትል ኖሯቸው እንዲሰራ መደረግ አለበት። በተመሳሳይ ይሄ ውድድር ከዚህ በፊት ተቋርጦ የነበረ ነበር። አሁን ላይ መጀመሩ እጅግ በጣም ተተኪ ስፖርተኞች ልናፈራ የምንችልበት፣ ሁለተኛ ክልሉም ጭምር በርካታ አትሌቶችና ስፖርተኞች ያሉበት ክልል እንደመሆኑ መጠን እነዚህን ስፖርተኞች በቀጣይ አሳትፈን አነቃቅተን ወደ ውድድር ማምጣት ይጠይቃልና ያው ትልቁ ነገር ስፖርተኞች ያው እንደዚህ አይነት ውድድሮች ላይ ነው elite አትሌቶችን ልናወጣ የምንችለውና እነዚህ አትሌቶች በምናወጣበት ሰዓት ላይ አንደኛ ለሀገርም ጭምር ትላልቅ ስፖርተኞች ጭምር ልናፈራበት የምንችልበት ጅምር እስከ እንደመሆኑ መጠን አሁን ላይ በዚህ መልኩ መቀጠሉ እጅግ በጣም ቀጣይ ብዙ ስፖርተኞችን እንድናፈራ ይሄ ውድድርም ባሉት ጊዜያቶች ቀጣይ እንዲቀጥል ያው ክልሉም በተገቢው እነዚህን ነገሮች ወስዶ ይሰራል የሚል እምነት አለኝ።
በነገራችን ላይ ሁሉም ስፖርት አይነቶች ቀጭጨው እግር ኳስ ላይ ብቻ ነው የስፖርት ሕይወት የቀረው ማለት ተንጠልጥሎ የቀረው ማለት ነው። ይህንን ክፍተት ለመሙላት ወጣቶች በተለያዩ የስፖርት አይነቶች ላይ አንደኛው የዞኑንም ቀጥሎ የክልሉንም ከዛ ቀጥሎ የሀገርንም ገጽታ ከፍ ማድረግ በሚችሉበት መንገድ መወዳደር ስላለባቸው እያንዳንዱ መዋቅር ላይ በነገራችን ላይ ፕሮጀክቶችን በማቋቋም በዚህ ላይ የነበረውን gap ለመሙላት በደንብ የምንሰራ ነው የሚሆነው። እንደ ዞናችን ወደ 10 የሚሆኑ ፕሮጀክቶች አሉ። ከ10ሩ ወደ ዘጠኙ በክልል የሚደገፍ ነው። አንዱ ሚሻ ላይ ያለው አትሌቲክስ ፌዴሬሽን በፌዴራል ላይ የሚደገፍ ነው። እነዚህ በነገራችን ላይ በቂ ነው ብለን ስለማንወስድ በእያንዳንዱ ቦታ የስፖርት potential ኡ high ስለሆነ እንደ ዞናችን ይህንን ቀረብ ብለን የመስራት gap ነው የነበረው። እሱን gap ደግሞ መሙላት እንዳለብን ከዚህ ውድድር እኛ ትምህርት ወስደናል። ወደ ወጣቶቹ ቀረብ ብለን እያንዳንዱ መዋቅር ላይ ያለውን የወጣቶችና የስፖርት ጽሕፈት ቤት በደንብ functional ሆኖ ትርጉም ሰጥቶ ትኩረት ሰጥቶ የወጣቱ ጉዳይ በደንብ ስለሚመለከት የስራ እድል ፈጠራ ጉዳይ ነው። ሁለተኛ ደግሞ ከተለያዩ ሱሶች ነጻ የመሆን ጉዳይ ነው። የጤንነት ጉዳይ ነው። ይህንን ጉዳይ ትርጉም ሰጥቶ መስራት ከተቻለ ዞናችንንም የሚወክሉ ከዞን ከፍ ብሎ ክልላችንንም ከዛ ከፍ ብሎ ሀገርንም የሚወክሉ ወጣቶችን ማፍራት የሚቻልበት ነው። እኛ ያልተጠቀምናቸው በራሳቸው ጊዜ በየሰፈሩ ተደራጅቶ የሚሰሩት ወጣቶችን በአንድ መስመር ላይ በማምጣት ይሄ ወጣት ተመርምሮ ተመዝግቦ ፕሮጀክት ላይ ታቅፎ የራሱ የሆነ ቁመና እንዲኖረው ለማድረግ በደንብ እንድንነቃ ያደረገ ውድድር ነው ብለን መውሰድ እንችላለን ማለት ነው።
ያው እንግዲህ እኛ እንደ ልዩ ወረዳ የተለያዩ ፕሮጀክቶች አሉ። ፕሮጀክቶቹ እንቅስቃሴ እያደረጉ ነው ያሉትና እኛ በማዕከላዊ ኢትዮጵያ ክልል በሆሳና ከተማ ማዕከል አድርጎ የነበረው ውድድር በተለይ ከአንድነት ከፍቅር ጋር ያለው ነገር በጣም ደስ የሚል ነገር ነው። እኛም ደግሞ ይሄን አስፍተን በተለይ ትውልዱን በስፖርት የዳበረ፣ በራሱ የሚተማመን፣ ከሱስ የጸዳ ትውልድ ለማፍራት ይሄ የፕሮጀክት ውድድሮች፣ የታዳጊ ወጣቶች ውድድሮች ወሳኝ ስለሆነ ቀጣይ በስፋት ለመስራት ከልዩ ወረዳ አስተዳዳሪ ጋር በመሆን ያቀድንበት ሁኔታ አለ። ይሄም ደግሞ ተጠናክሮ ይቀጥላል የሚል ነገር አለኝ።
የፕሮጀክት ውድድሮች ላይ የሚሳተፉ ስፖርተኞች ከእድሜያቸው አንጻር ተማሪዎች በመሆናቸው ውድድሩ የትምህርት ወራት ላይ መካሄዱ እንዴት ይመለከቱታል በማለት ሀዲያ ስፖርት ለማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ የስፖርትና ተሳትፎ ውድድር ዳይሬክተር ለሆኑት ለወይዘሮ ትዝታ ሙሉጌታ ጥያቄ አቅርቦ ተከታዩ ምላሽ አግኝቷል።
እንደሚታወቀው ይሄ የታዳጊ ወጣቶች ምዘና ፕሮግራም ላለፉት 4 ዓመታት የተቋረጠ ፕሮግራም ነው። እንደ ሀገር የስፖርቱን ስብራት መጠገን አለብን ተብሎ በመንግስት አቅጣጫ ከተሰጠ በኋላ ይሄ ውድድር እንዲመለስ ተደርጓል። አብዛኛውን ጊዜ ከዚህ ቀደምም ሲካሄድ የነበረው የታዳጊ ወጣቶች ምዘና ከትምህርት ከመማር ማስተማር ሂደት ጋር ባልተደናቀፈ መልኩ ክረምት ላይ ነው። ነገር ግን ረዥም ዓመታት በተለያዩ ነገሮች ሲንጓተት ስለመጣ አሁን ላይ አስጀምረናል። ቀጣይ የክረምት ወራት የውስጥ ለውስጥ ውድድሮች ተጠናክረው ይቀጥላሉ። በቀጣይ ዓመትም schedule ኡን በማስተካከል የምዘና ሂደቱ ቀጣይነት ያለው ነው የሚሆነው።
በሀገር አቀፍ ደረጃ ጥር 27 ለሚጀምረው ውድድር ክልሉን የሚወክሉ ስፖርተኞች መምረጥ የውድድሩ ዓላማ ነው። በምን ያህል ስፖርቶች ክልሉ ተሳታፊ እንደሚሆን የክልሉ ወጣቶችና ስፖርት ቢሮ የስፖርት ተሳትፎና ውድድር ዳይሬክተር ምላሽ ሰጥተውናል።
የማዕከላዊ ኢትዮጵያ ክልል እንግዲህ ክልሉን ወክሎ በአገር አቀፍ ደረጃ በሚካሄደው የምዘና ውድድር ላይ በ9 የስፖርት አይነቶች ተሳትፎ ያደርጋል። እነዚህም 9 የስፖርት ተሳትፎ አይነቶች እዚህ ክልል ላይ የምዘና ውድድር ያደረግንባቸው የስፖርት አይነቶች እዚህ የተደረጉት በሁሉም አገር አቀፍም የምዘና ውድድሩን የምናካሂድበት ነው የሚሆነው።
ሀገራችን ወደ ለውጥ ሂደት ከገባች በኋላ በስፖርቱ ዘርፍ የገጠመውን ስብራት ለመጠገን ውድድሩ እድል መፍጠሩን የተናገሩት በውድድሩ ፍጻሜ ንግግር ያደረጉት የክልሉ ወጣቶችና ስፖርት ቢሮ ምክትል ኃላፊና የስፖርት ዘርፍ ኃላፊ አቶ ሰይፉ አለሙ በውድድሩ ደካማ አፈጻጸም በታየባቸው ስፖርት አይነቶች በቀጣይነት እንደሚሰራም ተናግረዋል።
ውድድሩ ክልላዊ አንድነትና እርስ በርስ ትስስር እንዲፈጥር ከማድረጉም በላይ የክልላችን ታዳጊዎች ወንድማማችነት፣ እህትማማችነትና ህብረ ብሔራዊ አንድነታቸውን እንዲያጠናክሩ እድል ፈጥሯል። ሀገራችን ወደ ለውጥ ሂደት ከገባችበት በኋላ በስፖርቱ ዘርፍ የገጠመውን ስብራት ለመጠገን በርካታ ስራዎች ሲሰሩ ቆይተዋል። የክልሉ ወጣቶችና ስፖርት ቢሮ በቀጣይ በዚህ ውድድር ተሳትፎ ያልተደረገባቸውና ደካማ ተሳትፎ የተደረገባቸው የስፖርት አይነቶች በመለየት የስልጠና ጣቢያዎችን በክልልና በዞን ደረጃ ድጋፍ ተደርጎላቸው እንዲከፈቱ በማድረግ በዚህ ውድድር የታየውን ተሳትፎ ውስንነት ለመቅረፍ ከሚመለከታቸው ባለድርሻ አካላት ጋር ለመስራት ቢሮው ዝግጁነቱን በዚህ አጋጣሚ ለመግለጽ እወዳለሁ። በዚህ ውድድር በየዲሲፕሊኑ በግልና በቡድን የተሻለ ውጤት ያስመዘግቡና በኢፌዴሪ ወጣቶችና ስፖርት ሚኒስቴር በተወጣጡ የሕክምና ባለሙያዎች በተደረገው የዕድሜ ምርመራ ውጤት መሰረት ብቁ የሆኑ አትሌቶች ከጥር 27 ጀምሮ በደቡብ ኢትዮጵያ ክልል አስተናጋጅነት በወላይታ ሶዶ ከተማ በሚካሄደው የታዳጊ ወጣቶች ምዘና ውድድር የሚሳተፉ ይሆናል። በመጨረሻም ይህ ውድድር ተጀምሮ እስኪጠናቀቅ ድረስ ለውድድሩ ስኬታማነት አስተዋጽኦ ላደረጉ እና ላበረከቱ አካላት እንዲሁም ውድድሩን በማስተናገድ ልዩ እገዛ ላደረገው የሀዲያ ዞን አስተዳደር ልባዊ ምስጋናዬን በራሴና በቢሮ ስም አቀርባለሁ። አመሰግናለሁ።